ተመስገን። ሃሌሉያ። ጌታ ስሙ ብሩክ ይሁን። አንተ በቀር በጀናለታችን እግዚአብሔር መሸጋገሪያ ድልድይ ሆነህልን ከስንት መዓት አሳለፍከን ተመስገን። ሃሌሉያ። ያሻገረን ስሙ ይባረክ።
ሰው የሚይዘው የሚጨብጠው ጠፍቶት ጭልም ብሎበት ዙሪያው ሲርበተበት የመከራችን ፈሳሽ እንዳይወስደን ሰወርከን በክንፍህ ጥላ ጋርደን።
እኛስ በጎነት የለንም ካንተ በቀር በጀናለታችን እግዚአብሔር መሸጋገሪያ ድልድይ ሆነልን ከስንት መዓት አሳለፍከን ተመስገን። ክብር ለኢየሱስ ይሁን። ክብርን እየሰጣችሁ ዳዊት እንደዚህ አለ፣ ነፍሴ ትኑርልኝ ታመሰግንህማለች አለ። እግዚአብሔር ያኖረን ለምስጋና ነው፣ እንድናመሰግነው ነውና ጌታን እንባርከው። ዛሬ ጳጉሜ 2 ላይ ደርሰናል። ስሙ ይባረክ። ስለዚህ ማመስገንን አትርሱ፣ ምስጋናም ይብዛላችሁ ይላል። ከልመናችን ምስጋናችን እንዲበልጥ ነው ቃሉ የሚያዘው። ምስጋናም ይብዛላችሁ ይላል። ክብር ለኢየሱስ ይሁን። ስለዚህ የበዛ ምስጋና ባለቤት እንድትሆኑ ዛሬ እጋብዛችኋለሁ። ክብር ለኢየሱስ ይሁን። ምክንያቱም ዛሬን ማየት ቀላል አይደለም። ዛሬን ማየት ለብዙዎች አልተቻለም። እኛ ማየት የቻልነው ከምሕረቱ የተነሳ ከቸርነቱ የተነሳ ኢየሱስ ጌታ ነው። ምን አገኘው ምን አለኝ አንልም። ምን አለኝ አንልም። ክብር ለኢየሱስ ይሁን። ምን አለን፣ ምን አለ፣ ምን ተደረገልኝ ለምላችሁ ጠላት እንደዚህ በሉ፣ እራሱ ሰጪው አለኝ በሉ። ሰጪው ባለቤቱ አለኝ። ምን አለኝ ለምትለኝ ለጠላቴ ልንገርህ፣ ሰጪው አለኝ፣ ምንጩ አለኝ በሉ። ምንጩ አለኝ፣ የሁሉ ምንጭ አለኝ። የበረከት ሁሉ ምንጭ፣ የህይወት ሁሉ ምንጭ፣ የሰላም ሁሉ ምንጭ፣ የጤና ሁሉ ምንጭ አለኝ። ከምንጩ ጋር ነኝ። ሰማህ ጠላቴ፣ ለየትኛውም ሰው አለው የምንለው ነገር ከኛ ጋር ካለው ከእግዚአብሔር የሄደ ነው። እግዚአብሔር ራሱ ከኛ ጋር ሆኗል። እግዚአብሔር መሸጋገሪያ ድልድይ ሆነልን ከስንት መዓት ካሳለፍከን ተመስገን ተመስገን በሉ። እግዚአብሔር በራሱ ተማምኖ ያጣነውን እንድናጣ አድርጎናል። በራሱ ተማምኖ የሚያኖር እሱ ብቻ እንደሆነ እንድናውቅ ስሙ ይባረክ። ለጠላቶቻችሁ ዛሬ በቂ መልስ አላችሁ። ለጠላትሽ ዛሬ በቂ መልስ አለሽ። በነቢይ እገሌ እንዲህ ብሎኝ፣ በሕልም እንዲህ አሳይቶኝ፣ በቃሉ እንዲህ ተናግሮኝ፣ እንዴት እንዴት በወዳጅ ጠላት ፊት እንድትሉ ለሚያደርጋችሁ ጠላት ዛሬ ቁርጡን ንገሩ። ምንጩ አለኝ፣ እሱ አለኝ፣ ራሱ ባለቤቱ ከኔ ጋር እኮ ነው። ኢየሱስ ጌታ ነው። ባለቤቱ ከኔ ጋር አለ በሉ። ባለቤቱ ከኔ ጋር አለ። ባለቤቱ ከኔ ጋር አለ። ምንጩ ከኔ ጋር አለ። የሚያስፈልገኝን ነገር በሚያስፈልገኝ ሰዓት ከች የሚያደርግ የሚያቀርብ እሱ ከኔ ጋር አለ። እግዚአብሔር የተባረከ ይሁን። ዳዊት ነፍሴ ትኑርልኝ ታመሰግንህም አለች አለ። ዛሬ ጥቅምት 2 ምስጋና ይብዛላችሁ። ኢየሱስ ክርስቶስ ጌታ ነው። ምስጋና ይብዛላችሁ። Thank you በሉ፣ thank you በሉ፣ አመስግኑ። የምስጋናችን ምክንያቶች በሕይወት መኖራችን፣ መሻገራችን። ኢየሱስ ክርስቶስ ለዘላለም ጌታ ነው። 2017ን መሻገር 2018 ለመሻገር በሕይወት መኖር የኤርትራንና የዮርዳኖስን ባህር ከመሻገር አይተናነስም። ስንት አሳዳጅ እያለ፣ ስንት ሞት፣ ስንት ጥፋት እያለ ጌታ ግን በሕይወት አኖረን። ስሙ ይባረክ። በሕይወት አኖረን። ስንት አሳዳጅ አለ፣ ስንት ገዳይ አለ። በዚህ ዓመት ስንት ሰው ተቀብሯል። ስንቱን የምድር መናድ መንሸራተት ከድኗል። በዚህ በሱዳን እንኳን ስንቱ ተከድኗል። ሰሞኑን እንኳን ከሺዎች የሚበልጡ ሰዎች እስኪያልፉ ድረስ ደርሰዋል። ዛሬን አለው። ተባረክ። በጎነት ኖሮኝ አይደለም ካንተ በቀር በጀናለታችን እግዚአብሔር መሸጋገሪያ ድልድይ ሆነልን ከስንት መዓት አሳለፍከን ተመስገን። እኛስ በጎነት የለንም ካንተ በቀር። ሮማንን ጌታ ይባርካት። ይህን መዝሙር ድሮ በ80ዎቹ ነው የሰማሁት። ሁሌ ይዘምራለሁ። ታሪካዊ መዝሙሮች አሏት እቺ ልጅ። እግዚአብሔር ይባርካት በእውነት። አልፈነው ተረት ሆነ፣ ስምህ ይክበር። እኛስ በጎነት የለንም ካንተ በቀር በጀናለታችን እግዚአብሔር መሸጋገሪያ ድልድይ ሆነህልን ከስንት መዓት አሳለፍከን ተመስገን። ቀኑ ስመሽ ሌሊቱ ስነጋ ስፈራረቁ ክረምትና በጋ ጥበቃው በርቱ ነበረ ለኔ ለልጁ ዛሬም አልተለየኝም የምሕረት እጁ የዘለዓለም ክንዶቹን ተደግፌያለሁ። እረ እንደኔ የታደለ ማነው? እረ እንደኔ የታደለ ማነው? አምላክ አምላኩ የሆነለት የቀመሰ የእርሱን ቸርነት ከኔ ጋር ምስጋና ይሰዋ ለእግዚአብሔር። ሞገሱን ያየ ሁሉ ያምጣ የስሙን ክብር። ከኔ ጋር ምስጋናን ይሰዋ ለእግዚአብሔር። ሞገሱን ያየ ሁሉ ያምጣ የስሙን ክብር። እኛስ በጎነት የለንም ካንተ በቀር በጀናለታችን እግዚአብሔር መሸጋገሪያ ድልድይ ሆነህልን ከስንት መዓት አሳለፍከን ተመስገን። ሃሌሉያ! ክብር ለኢየሱስ ይሁን። ክብርን ስጡ። የምስጋና ማለዳ፣ የዝማሬ ማለዳ፣ የእልልታ ማለዳ። ኢየሱስ ለዘላለም ጌታ ነው። Thank you። Tap tap እያደረጋችሁ ያላችሁ ቪዲዮን የኔን ጫን አድርጋችሁ screen ኑን በመያዝ send send የሚል ስመጣ ለሁሉም ከእናንተ በታች ላሉ ሰዎች send send አድርጉ። አንዳንድ ሰዎችን እያወረዳቸው ስለሆነ። ካንተ በቀር በጀናለታችን እግዚአብሔር መሸጋገሪያ ድልድይ ሆነህልን ከስንት መዓት አሳለፍከን ተመስገን። ሃሌሉያ። ቶነት የለንም ካንተ በቀር በጀናለታችን እግዚአብሔር መሸጋገሪያ ድልድይ ሆነህልን ከስንት መዓት አሳለፍከን ተመስገን። ይህንን አይፈልግም ሰይጣን። ምስጋና፣ ዝማሬ እልልታ አይፈልግም። በቤቴ ግን እልልታ ይሆናል። የመድኃኒትና የእልልታ ድምፅ በጻድቃን ድንኳኖች ውስጥ ናቸው ተብሎ ተጽፏል። እግዚአብሔር በቤቴ እልልታ ያደርጋል፣ ምስጋና ያደርጋል፣ ዝማሬ ያደርጋል። ድምፅ ይሰማ ዛሬ። ተመስገን የሚል ድምፅ፣ ተመስገን የሚል ድምፅ ዛሬ ይሰማ ከድንኳኔ። ለድንኳኔ የተፈቀደው የመድኃኒትና የእልልታ ድምፅ ነው። ማጉረምረም ላንተ ቤት አይፈቀድም። ማዘን መተከዝ አይፈቀድም። ሐዘን መንፈስ ነው። የሐዘን መንፈስ መባል አለ። ሐዘን ሐዘንን ይወልዳል። የሐዘን መንፈስ አያችሁ፣ የተለያየ መናፍስትን ጠርቶ ይመጣል። ሐዘን normal ነገር አይደለም። ሐዘን ጀርባው ላይ መንፈስ አለ። የትኛውም ከሚያሳዝናችሁ ነገር ውጡ። አላገባችሁም ውጡ። አልወለዳችሁም ውጡ። ስራ የላችሁም ውጡ። የምስጋናና የእልልታ ድምፅ ባንተ ድንኳን እንድሰማ እግዚአብሔር ይፈልጋል። ምንም በሌለበት እየዘመርክ እግዚአብሔር አምላክ አድርጎ እልል ለማለት ያበቃል። ተመስገን። እኛስ በጎነት የለንም ካንተ በቀር፣ በጀህን አለታችን እግዚአብሔር መሸጋገሪያ ድልድይ ሆነልን። ከስንት መዓት አሳለፍከን።
የኔ በዚህ ተወጣ
ተመስገን። ስሙ ይባረክ።
Cash ከሰጠችው።
የመከራችን ፈሳሽ እንዳይወስደን ሰወርከን በክንፍህ ጥላ ጋርደን።
እኛስ በጎነት የለንም ካንተ በቀር፣ በጅን አለታችን እግዚአብሔር መሸጋገሪያ ድልድይ ሆነልን ከስንት መዓት አሳለፍከን። ተመስገን። ሃሌሉያ። ተባረክ ኢየሱስ። ራባራዳላላቦሽ ምን አለ ካላችሁ ኢየሱስ አለ። ዛሬ ደግሞ ምን አግኝታ ነው? ኢየሱስን አግኝቼ ነው። ጌታ ከኔ ጋር አለ። ምንጩ ከኔ ጋር አለ። የበረከት ምንጭ፣ የባለጠግነት ምንጭ፣ የጥበብ ምንጭ፣ የህይወት ምንጭ፣ የኃይል ምንጭ፣ የሞገስ ምንጭ፣ የመወደድ ምንጭ፣ የመሻገር ምንጭ፣ የመኖር ምንጭ። ሃሌሉያ። እግዚአብሔር መሸጋገሪያ ድልድይ ሆነልን ከስንት መዓት አሳለፍከን። ተመስገን። ሃሌሉያ። አትፍሩ፣ እልል በሉ፣ ዘምሩ። እደጋግመዋለሁ ያንን ቃል፣ ነፍሴ ትኑርልኝ ታመሰግንህማለች። ዳዊት ለነፍሱ መኖር ቀብድ አድርጎ ለእግዚአብሔር የሚያቀርበው ምስጋናን ነው፣ ምስጋናን ነው። ነፍሴ አለ ከእግዚአብሔር ጋር ኪዳን ስገባ የኔ ነፍስ ስለምታመሰግን፣ ስለማታጉረመርም፣ በገጠማት ነገር ሁሉ መዝሙር ስለምትደርስ፣ ስለምትጽፍልህ፣ ስለምታመሰግን ነፍሴ ትኑርልኝ፣ እንድትኖር ፍቀድላት። ነፍሴ እንድትኖር ፍቀድላት።
አሚራት።
ኢየሱስ ጌታ ነው። ነፍሴ እንድትኖር ፍቀድላት። ምክንያቱም የኔ ነፍስ አጉረምራሚ አይደለችም። የኔ ነፍስ ተራጋሚ አይደለችም። የኔ ነፍስ አንተን የምትባርክህ ነች፣ የምታመሰግንህ ነች፣ የማትክድህ ነች። አሜን። በሕይወት አኑራት፣ ነፍሴ ትኑርልኝ። ሙታን አያመሰግኑህም። Hello፣ ሙት አትሁን፣ ሕያው ከሆንክ አመስግን። ሙታን አያመሰግኑህም። ሙታን አያመሰግኑህም። አለማመስገን የሙትነት ማሳያና ምልክት ነው። ካለማመስገን ውጡ። አሁን ከድንኳኖቻችሁ ከሚያፍናችሁ የጭስ ስፍራ ውጡ። ወደ ሜዳ ውጡ። ወደ ሰማይ ከዋክብት ተመልከቱ። ወደ ምድር አሸዋ ተመልከቱ። ምስጋና ከሚነሳችሁ የህይወት situation ውጡ። ኢየሱስ ጌታ ነው። ላቫኖ ራባሳ በስንት መዓት አሳለፍከን። ተመስገን ተመስገን በሉ። ሁሉ ይላል በመቅደሱ ምስጋና ይላል። የኔ ጌታ ትላንት እንዳልኳችሁ ለምስጋና ሳያበቃ አይገላችሁም። ለምስጋና ሳያበቃ አይገላችሁም። እናንተ ግን ቀድማችሁ አመስግኑ። ቀድማችሁ አመስግኑ። እስኪደረግላችሁ አትጠብቁ።
እስኪሆንላችሁ አትጠብቁ። ለጌታ ክብር ይሁን። የሆነ የሰርግ ድንኳን እስክደኮን አትጠብቅ። አሁን አመስግን፣ አሁን ባርክ። እግሪ ተጠርቋል። በማጣት መጠረቅ ውስጥ ነህ እ? በዚህ ዓመት ይሆንልኛል ብለህ የጠበከው ብዙ ነገር አልሆነም። እስከ ዛሬ ድረስ ነገሪ ዘግይቷል። ሃሌሉያ! አመስግን፣ አመስግን፣ አመስግን። እግዚአብሔር አመስጋኞችን እንዴት እንደሚያድናቸው አይታችኋል። ምን ተደርጎልኝ ነው የምታመሰግነው ለምል፣ እኔ መልካም በለስ ነኝ። ያለ ጊዜም ብሆን የምስጋናን ፍሬ አፈራለሁ። እኔ ክፉ በለስ አይደለሁም። እኔ ክፉ በለስ አይደለሁም። እኔ ለማፍራት ወቅት አልጠብቅም። ያለ ወቅት ፍሬ በእኔ ዘንድ ይገኛል። ያለ ጊዜም ፍሬ በእኔ ዘንድ ይገኛል። የምስጋና ፍሬ፣ የዝማሬ ፍሬ፣ የእልልታ ፍሬ። ሃሌሉያ! እኔ ቤት እልልታ አይጠፋም። እኔ ቤት ምስጋና አይጠፋም። ንገሩ፣ ኢየሱስ ክርስቶስ ፍሬ ፈልጎ ስመጣ በለሲቱ ፍሬ አልተገኘባትም። ረገማት። ማንም ካንቺ ለዘላለም ከእንግዲህ ፍሬ አይብላብሽ አለ። ከስሯ ደረቀች ይላል። የምስጋና ፍሬ፣ የከንፈራችሁን ፍሬ ምስጋናችሁን ይላል ለእግዚአብሔር። ምስጋናሽን ለእግዚአብሔር። ወቅት አትጠብቂ፣ ጊዜ አትጠብቂ። እግዚአብሔር ሳይደረግልሽም ምስጋናን ካንቺ ይጠብቃል። ሐሴትን ካንተ ይጠብቃል። በመንፈስ ቅዱስ የሆነን ደስታ ይጠብቃል። እግዚአብሔር የደስታችን መንጠልጠያ መንፈስ ቅዱስ አደረገ። ደግሞ የሰላማችንን ማንጠልጠያ ኢየሱስን አደረገ። ሌላው ሁሉ ለማዘናችን ይወሰዳሉ። እነኚህ ሁለቱ ከኛ አይወሰዱም። መንፈስ ቅዱስ አይወሰድም፣ ኢየሱስ አይወሰድም። ስለዚህ የማይወሰዱ ሰላማችንና ደስታችን የተንጠለጠለባቸው ሁለት ምክንያቶች መንፈስ ቅዱስና ጌታ ኢየሱስ ራሱ እግዚአብሔር። ሁል ጊዜ በእግዚአብሔር ደስ ይበላችሁ። ሁል ጊዜ በጌታ ደስ ይበላችሁ። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ ምን አይደለችም፣ መብልና መጠጥ አይደለችም። የእግዚአብሔር መንግስት የደስታ መንግስት ናት። ክብር መንግስት ናት። ኢየሱስ የደስታችን ምክንያት ነው። ኢየሱስ የደስታችን ምክንያት ነው። ኢየሱስ የሰላማችን ምክንያት ነው። በየትኛው ምክንያት የኛ ሰላም እንድንጠለጠል ጌታ አይፈልግም። ራሱ ነው የደስታችን ምክንያት። ከዛ ደስ እንድለን አብዝቶ ደግሞ የዚህን ዓለም ሀብት ኢየሱስ ክርስቶስ ጌታ ደስ እንድለን ከዚህ አብልጦ በሚሰጥ በእግዚአብሔር እንጂ ደስታችን መሆን ያለበት መታመናችን በሚያልፍ ሀብት መሆን የለበትም። ለሀብታሞች ለባለጠጎች ንገራቸው፣ የደስታቸው ምክንያት ገንዘባቸው እንዳይሆን፣ የደስታቸው ምክንያት ሀብታቸው እንዳይሆን፣ ፋብሪካቸው እንዳይሆን፣ በምድር መናወጥም ይሁን በምንም ይሁን ፎቁን ሊደረመስ ይችላል።
ኢየሱስ ምንድን ነው? እኛን አዳምጠን አስወራው።
ኢየሱስ ጌታ። የሰላማችን ምክንያት የደስታችን ምክንያት የናዝሬቱ ኢየሱስ ነው።
ኢየሱስ ነብይ ነው።
መንፈስ ቅዱስ ነው፣ ቃሉ ነው። ስለዚህ ምክንያቱ የማይሞተው ሞተ። ክብር ለኢየሱስ ይሁን። ስለዚህ ጠላት ጆሮ እስኪደነቁር ድረስ እልልታን እያቀለጣችሁ ለማመስገን እልል ለማለት በሚመች ቦታ ያላችሁ ጌታን እየባረካችሁ ከፍ ከፍ እያደረጋችሁ ይህንን ቀን እንድታሳልፉ አሳስባችኋለሁ። ምክንያቱም እግዚአብሔር ነገርህን ነገርሽን በመፍጠር በመስራት አሜን ውብ በማድረግ ላይ ነው። የእግዚአብሔር ጊዜ ሲደርስ ነገር ሁሉ ውብ ሆኖ ታያላችሁ፣ ሰምሮ ታያላችሁ። መጀመሪያ ግን እግዚአብሔር ያደረገው እኛን የማስዋብ ስራ ነው የሰራው። እኛን የማሰማመር ስራ ነው የሰራው። ስሙ ይባረክ። እኛን ካሰማመረን በኋላ ደግሞ ነገራችንን ወደ ማሰማመር ይመጣል። ኢየሱስ ጌታ ነው። በዚህ ዓመት የፈረሰ ነገር አለ፣ አመስግን። እግዚአብሔር አምላክ የትኛውም የሚፈርስ የኛ ነገር እንዲፈርስ ሳይሆን አዲስ ግንባታ ሊያካሂድ፣ አዲስ ግንባታ። አሮጌ ቤት አፍርሶ አንድ ሰው G+9 መስራት ከፈለገ ቦታው ላይ ያለውን ያን አፈር ቤት ያፈርሳል። መፍረስ ያለበት communication፣ መፍረስ ያለበት የትኛውም ነገር እንዲፈርስ እግዚአብሔር ያደርጋል። የራሱን ለክብሩ የሚሆን ግንባታ በህይወታችን ለመገንባት፣ በቤታችን፣ በኑሯችን እሱ የሚከብርበትን፣ እሱ የማይሰደብበትን፣ እናንተም የማትነቀፉበትን ከፍ ያለ የተባረከ ነገር ለማድረግ ለዘላለም አንገት ከመስበርና ከመድፋት ሊያወጣ እግዚአብሔር ይባረክ። ስለዚህ አመስግኑ ጌታ። Thank you በሉ። Thank you። የሚሄድበት መንገድ ለኔ አይገባኝም፣ ግን አመሰግን። አሁን የማልፍበት መንገድ ለኔ ግራ ይገባኛል፣ ግን አመሰግናለሁ። ለምንድን ነው ግራ አይገባኝ? የኔ መንገድ በኔ እጅ ስላልሆነ መንገደን የማወቅ አቅም የለኝም። እኔ መንገደንና ትንፋሸን በእጁ የያዘው እሱ ስለሆነ ስለ መንገደ እኔ አላቅም። ግራ ብገባኝ አልገረምም። ለምን? መንገዱ የኔ መንገድ እንደዚህ በሁለት እግሬ የእግረኛ መንገድ ይዤ ስለሚሄድ የኔ መንገድ በኔ እጅ አይደለም። የኔ መንገድ በማን እጅ ነው? በእግዚአብሔር እጅ ነው። በሱ እጅ ስለሆነ ነው። በመንገዶች መስመራቸውን ጠብቆ እየሄደ ስንት ሰው ሞቷል። ስንት ሰው ጎማ ወጥቶ ላያቸው ላይ ህይወታቸው አልፏል። ኢየሱስ ጌታ ነው። እኛ የተሻገርነው መልአክ ስለሆንን አይደለም ነው የምሞት ሰውነት ደርስበት ማንነት ስለሌለ አይደለም። መንገዳችን በሱ እጅ ስለሆነ፣ እሱ የመንገዳችንን አደራ ስለተቀበለ፣ እሱ ስላራመደን፣ እሱ ስላመጣን በእርሱ መስከረምን ተሻገርን፣ ጥቅምትን፣ ህዳርን፣ በእርሱ ታኅሳስን ተሻገርን፣ ጥር የካቲትን፣ በእርሱ መጋቢትን ተሻገርን፣ ሚያዝያ ግንቦትን፣ በእርሱ ሰነን ተሻገርን፣ ሐምሌ ነሐሰን፣ በእርሱ ጳጉሜ 2 ላይ ቆምን። መንገዳችን በማን እጅ ነው? በእርሱ እጅ ነው። ትንፋሻችን በማን እጅ ነው? በሱ እጅ ነው። መንገድህንና ትንፋሽህን በእጅ ይዞ ነው ለዛሬ ንግስና ያበቃ፣ ለዚህ ሹመት ያበቃኝ። ትሰማለህ ብልጣሶር ሆይ፣ መንገድህንና ትንፋሽህን በእጁ ይዞ ነው አንተን ጠብቆ ለዚህ ንግስና ያበቃ። አንተ የናቡከደነጾር ልጅ ሆይ ስማ፣ መንገድህንና ትንፋሽህን በእጅ የያዘውን እግዚአብሔርን ንቀህ ሙታን የሆኑ አማልክትን አመለክ። የነን የሕያው አምላክን ቤተ መቅደስ ዕቃ አምጥተህ ጠጅ ጠጣህበት፣ አረከስከው አለ። አሁን ወደ ደረስክበት የደረስከው መንገድህና ትንፋሽ በሱ ቁጥጥር ስር ስለሆነ ነው። ስለዚህ በራሴ አልመጣህምና ዕዳ አለብህ። የምስጋና ዕዳ፣ የዝማሬ ዕዳ፣ የእልልታ ዕዳ፣ አሜን። የማገልገል ዕዳ፣ ማዳኑን የመናገር ዕዳ፣ በዚህ ዓመት ጌታ በዚህ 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 ረዳኝ የማለት ዕዳ፣ የመናገር ዕዳ አለብህ። የምስጋና ዕዳ አለብህ። በዚህ ዓመት ያጣችሁት ነገር ካለ ሰይጣን ያጣችሁትን ብቻ እንድታጡ አይደለም ፍላጎቱ፣ ራስህንም እንድታጣ ነበር። ራሴም እንድጠፋ ራስሽም እንድጠፊ ነበር የዲያብሎስ ዓላማው። ግን መንገዴና ትንፋሺ ከዲያብሎስ አቅም በላይ በሆነው በእግዚአብሔር እጅ ውስጥ ስለሆነ መጥፋት አልቻልክም፣ መጥፋት አልቻልሽም። በየማለዳው በደል እየፈጸምን ባላየ እያለፈ ለንስሐ ጊዜና እድል እየሰጠ ቸርነቱንና ምሕረቱን አብዝቶልናል። ስሙ ይባረክ። ብንቸገር quality ስላለኝ ሳይሆን የሚያሻግር ምሕረት ስላለ፣ ይቅርታው ስለበዛልኝ፣ በዚያ በደል በፈጸምኩበት ማለዳ ስላልፈረደብኝ፣ ቁጣውን ሁሉ በልጁ ላይ ስላሳለፈ ለዛሬ አበቃን። ከኛም ብሶ እናጉረመርማለን። ከኛም ብሶ በሱ ላይ አፍላፊ እንናገራለን። መንገዳችንንም በያዘ፣ ትንፋሻችንንም በያዘ፣ ከገዳዮቻችን ባስመለጠን፣ ባስጣለን፣ ባዳነን ኢየሱስ ጌታ ነው። ይህን ያክል ሰው መኪና ተገልብጦ ሞቷል ሲባል አንዱ ዜና የኔ ሊሆን ይችል ነበር፣ ያንተ ያንቺ ሊሆን ይችል ነበር። በሕይወት ኖረን ዜናውን እንድንሰማ አድርጎ ያሻገረን የእግዚአብሔር ውለታ ይሄ አይደለም፣ ማመስገን ነው። ምንም እንዳላደረገ አትቁጠሩ። ከምታይ አደጋ ብቻ ሳይሆን ከማይታይም አደጋ እያዳነን ነው ጌታ ያመጣን። ስሙ ይባረክ። ስለዚህ እግዚአብሔርን ባርኩ፣ አመስግኑ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ መሻገር በሚል ነው እየተናገርኩ ያለሁት። መሻገር በሚል እያወራሁ ያለሁት መሻገር ከ2017 ወደ 2018 መሻገር። ቅድም እንደነገርኳችሁ የኤርትራን ባህር ከመሻገር አይተናነስም። ምክንያቱም አትሻገሩም፣ አትሄዱም፣ ምድረ በዳ ይከድናችኋል ብሎ እየጎረፈደ የመጣ የፈርዖን ሰራዊት የፈረሱ ኮቴ እያለ ለሕዝቡ ባህር ከፍሎ ያሻገረ እግዚአብሔር 2017ን ሲያሻግረን፣ ዛሬን በሕይወት ሲያኖረን የኤርትራን ባህር ከተሻገሩት አይተናነስም። ስለዚህ ምንድነው ማድረግ ያለብን? እግዚአብሔር ስንት ኤርትራን ስንት ዮርዳኖስን አሻግሮን አይተናል።
እግዚአብሔር
ስለሆነም የምስጋናን ድንጋይ ተክለን እንሻገር። ክብር ለእግዚአብሔር ይሁን ብለን እንሻገር። የምስጋና ድንጋይ ዛሬ ትከሉ። የምስጋናን ድንጋይ ትከሉ ዛሬ። በዮርዳኖስ መካከል 12 ድንጋይ ተክሎ ኢያሱ እንደተሻገረ እናንተም ዛሬ ይህን እድል በመጠቀም ለእግዚአብሔር የምስጋናን ሐውልት አቁማችሁ ተሻገሩ። Thank you በሉ እስኪ፣ thank you በሉ፣ ተባረክ በሉ። እናጉረምርም ካልን የምናጉረመርምባቸው ብዙ ምክንያቶች አሉ። ነገር ግን ሰብረን እንውጣ። Thank you እንበል፣ እንባርከው። ክብር ለኢየሱስ ይሁን። ሃሌሉያ፣ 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 ሃሌሉያ። አሜን፣ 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 አሜን። እግዚአብሔር የተባረከ፣ እግዚአብሔር የተመሰገነ ይሁን። ወገኖች ሆይ፣ ምንም ያላሳደደን ምን ያላሳደደን አለ በዚህ ዓመት? የምድር መናወጡ፣ ጦርነቱ፣ የኒውክሌር ስጋት፣ የኢኮኖሚ ግሽበት፣ የኑሮ መናር፣ ስንት የሚያስፈራራን ነገር አለ። የእግዚአብሔር ምሕረትና ቸርነት በለጠ። ክብር ለኢየሱስ። የእግዚአብሔር ምሕረትና ቸርነት ምን ሆነ? በለጠ። ስንት አደጋ፣ ስንት የተከሰተ፣ ስንቱን የምድር መንሸራተት ከደነው፣ ስንቱ በመኪና አደጋ አለፈ። እግዚአብሔር ግን ጠበቀን። ይባረክ። የምንሄድባቸው መንገዶች ሁሉ ሞት የሞላባቸው ናቸው። ጥፋት የሞላባቸው ናቸው። አደጋ የሞላባቸው ናቸው። ምክንያቱም የማይተኛ ጠላት አለን፣ የማይተኛ ደግሞ ጠባቂ አለን። ስሙ ይባረክ። ከማይተኛው ጌታ የተነሳ አለን። እግዚአብሔር የተባረከ ይሁን። የማይተኛ አምላክ ስላለን ከማይተኛ ጠላትና ገዳይ አምልጠን ለዚህ ደርሰናል። ደግሞም ስለ ዲያብሎስ ጌታ ኢየሱስ የተናገረው ነገር አለ። ስሙ ይባረክ። እንደዚህ ብሏል። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ ስለምንም አይመጣም። እኔ ግን ሕይወት እንዲሆን እንዲበዛላችሁ መጣሁ ብሎ እንደተናገረ ሕይወት ሆኖልናል። ሕይወት በዝቶልናል። እንዴት ኖረ እሱ ሰው አለ ግን እሷ ግን አለች እየተባለ ጌታ አኖረን። ስሙ ይባረክ። አዎ እንትኑ አንሷልና ህዝቤ እያወረደ ነው ይሄ ኔትወርክ። ስለዚህ ቶሎ ብላችሁ Tap tap, copy link, share አድርጉ። Tap ኡ ገና 3K ላይ ነው ያለው። Tap tap አድርጉ። የለንም የምንለው ሊይዘን አይገባም። ምስጋና ልገታ ከምስጋናችን ሊያጎለን አይገባም። ጌታ ራሱ ከኛ ጋር ስላለ የሚያስፈልገንን በአስፈላጊው ሰዓት አሜን እየጠራ አቅራቦት አድርጎልናል። ሌላ እንዳይኖረን ያደረገው ሁሉ ለመሙላት እሱ ከኛ ጋር ስላለ አሜን በራሱ ተማምኖ ነው። ካስፈለገ እንጠይቀዋለን፣ በጊዜው መልሶልን እናየዋለን። ክብር ለጌታ ይሁን። ጌታ ኢየሱስ አንዳች እንዳይኖረን ሲያደርግ በራሱ ተማምኖ ነው። በማኖሩ ተማምኖ ነው። በማሻገሩ ተማምኖ ነው። ኢየሱስ ጌታ ነው። ምንም የለሽም፣ ምንም ከሌለህ እንግዲህ አንድ ኃይል አለ ማለት ነው። ምንም ከሌለሽ እንዴት ኖርሽ? ምንም ከሌለህ እንዴት ኖርክ? አንድ ያኖረ ኃይል አለ። አንድ ያሻገረ ኃይል አለ። አንድ ህይወት ያስቀጠለ ኃይል አለ። ለጌታ ክብር ይሁን። እንዴት ኖርክ? ልጁ ምንድነው ያለው? ምን አለ ሲባል ምንም፣ ምን አጣ ሲባል ምንም፣ ምን አለ ለምላችሁ ምንም፣ ምን አጣ ለምላችሁ ምንም። ኢየሱስ ጌታ ነው። ጌታ ግን አለ። ጌታ ሐዋርያቱን አንድ ጥያቄ ጠየቃቸው። ምንም እንጀራ ሳትይዙ በሄዳችሁ ጊዜ ምን አጣችሁ ሲባል ምንም አለ። 5000 ሰው ተሰብስቦ ሁለት ዓሣና አምስት እንጀራ ቀርቦ ስንት መሶብ አነሳችሁ? 12። ሁለት ዓሣና ሰባት እንጀራ ደግሞ በቀረበ ጊዜ ስንት አነሳችሁ? 7 መሶብ አሉ። አያችሁ፣ ምንም በሌለበት ተአምር ማድረግ ይችላል። የኔ ጌታ ያንቺ ጌታ የሌለን እንዳለ አድርጎ ይጠራል። ለሙታን ደግሞ ሕይወትን ይሰጣል። ክብር ለኢየሱስ ይሁን። አሜን። የሌለን እንዳለ አድርጎ የሚጠራ አምላክ ነው ያለ። ቤት ውስጥ አሁን የኔ ልጅ ኮኪ ከፊቴ ቆማለች። አይቻት ነው ኮኪ ብዬ የምጠራት፣ ነይ የምላት፣ ነይ እስኪ። ክብር ለኢየሱስ ይሁን። ነይ የምላት አሁን አጠገቤ ስላለች ነው። ይኸው መታለች። ጌታ ይባረክ። ስላለች ነው ነይ የምላት። እግዚአብሔር ግን የሌለን እንዳለ አድርጎ የሚጠራ አምላክ ነው። ለሙታን ሕይወትን የሚሰጥ አምላክ ነው። የሌለን እንዳለ አድርጎ በምጠራ በእግዚአብሔር ባመነበት በእግዚአብሔር ፊት የሁላችን አባት ነው። የሁላችን አባት አማኝ የአብርሃም ልጅ ነው። የአብርሃም ባህሪ አይደለም ማጉረምረም፣ ባህሪው አይደለም ለአብርሃም እግዚአብሔር ላይ አፍላፊ መናገር ባህሪው አይደለም። ባመነበት በእግዚአብሔር ፊት የሁላችን ምንድነው? አባት ነው። የአብርሃም ልጅ የሚያምርበት ምስጋና፣ የአብርሃም ልጅ የሚያምርባት እልልታ ነው፣ ዝማሬ ነው፣ ውዳሴ ነው። ክብር ለኢየሱስ ይሁን።
አልኳችሁ ምስጋና ድብቅ ጦር ለእናንተ የሚዋጋላችሁን ያስነሳል። ምስጋና ማጉረምረም ደግሞ
ድብቅ ተናዳፊ እባብ ያመጣል። የቱ ይሻላል? አጉረምርሞ በድብቅ እባብ መነደፍ ወይስ አመስግኖ ድብቅ ጦር ወጥቶ የእኛን ውጊያ ሲዋጋልን ማየት? እኔ ማመስገን ነው የምፈልገው። ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። ኢየሱስ ጌታ ነው። አንደኛ ተሰሎንቄ 5 ላይ ሳታቋርጡ ምን በሉ? ጸልዩ። በሁሉ ምን በሉ? አመስግኑ። ይህ የእግዚአብሔር ፈቃድ በብርና በወርቅ ሳይሆን በክርስቶስ ኢየሱስ፣ በደረሳችሁ ዕቁብ ሳይሆን በክርስቶስ ኢየሱስ፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ይህ ነውና። ምን ማለት? የማይቋረጥ ጸሎት። አንዳንድ ሰው የሆነ የገቢ ደረጃ ላይ ከደረሰ ጾሙን ጸሎቱን ይተዋል። ትናንት ከአንድ ባለሀብት ጋር ነበርንና እየነገረኝ ነበር።
መጸለይ እፈልጋለሁ አለ። ማምለክ እፈልጋለሁ አለ። ስለዚህ በስራዬ ላይ ሰው መሾም እፈልጋለሁ ብሎ የሆነ ጓደኛዬን እየሰራ የሚያገለግል አገልጋይ ነውና ጠርቶ ስለ ስራው እየተነጋገርን እሱን የራበው አምልኮ ነው። ምድር ላይ እየገነባው እኔ ግን እየፈረስኩ ነኝ አለ። እኔ እየፈረስኩ ነኝ አለ። Meaningless መቁጠር ለነሱ፣ ማግኘት ለነሱ፣ መሰብሰብ ለነሱ። ከሰበሰቡ በኋላ አይተዋል። ያላዩ ናቸው ቡራ ከራዩ እያሉ ያሉት። ያዩት ግን ምን እያሉ ነው? ትርጉም የለውም። ያለ እግዚአብሔር ትርጉም የለውም እያሉ፣ ያለ ኢየሱስ ትርጉም የለውም፣ ያለ ጸሎት ትርጉም የለውም፣ ያለ አምልኮ ትርጉም የማይሰለች የማይጠገብ ዘላለማችንን እንደለወጠ ብናነበው ብናነበው የማይለመድ ባነበብነው ቁጥር በትኩስና በአዳዲስ መገለጥ ሕይወት የተሞላ የእግዚአብሔር ቃል ነው። የትኛውም ነገር ይሰለቻቸዋል፣ ጮማም ይሰለቻል። ብዙ ሰዎች ባላቸው ሀብት ያማረ ቤት ከሰሩ በኋላ ከተወሰነ ጊዜ በኋላ ያስጠላቸዋል። ለምን? ቤቱ ያለ ኢየሱስ መቃብር ነው። ቤቱ ያለ መንፈስ ቅዱስ መቃብር ነው። ብፌው ይለመዳል፣ ምግቡ ይለመዳል፣ ሶፋው ይለመዳል፣ የትኛውም ነገር ይለመዳል። የማይለመድ አንድ ፊት አለ፣ የሚያበራ የኢየሱስ ፊት፣ ክብርን የተሞላ ሞገስን የተሞላ አሜን አሜን፣ እርካታን የተሞላ የጌታ የኢየሱስ ክርስቶስ ፊት አለ። ይህ ፊት ያኖረናል። ከፊቲ ጋር ደስታን አጠገብከኛል። የጌታ ፊት ነው የማይለመድ ፊት። ከጌታ ጋር የምተያይ ሰው ፊቱ አይለመድም፣ ህይወቱ አይለመድም፣ አገልግሎቱ አይለመድም። የማትለመጂ ሚስት እንድትሆኝ፣ የማትለመድ ባል እንድትሆን፣ የሚያበራ ፊት እንድኖሪ፣ የምናፈቅ ፊት እንድኖሪ፣ የሚወደድ ፊት እንድኖሪ፣ የማይጠገበውን የኢየሱስን ፊት አግኝ። ከእሱ ጋር ተያይ፣ ከእርሱ ጋር ተገናኝ። ዓለም ሳያይ በፊት እግዚአብሔር ይይ። ማለዳ ላይ የቤተሰብ አካላት ሳያዩሽ በፊት ጌታ ይይሽ። አይኖችሽን ገልጠሽ ሰው ከማየትሽ በፊት ጌታን እይ። ክብር ለኢየሱስ ይሁን። ስለዚህ ቅዱሳን በዚህ ዓመት ያላገኘነው ሳይሆን በሕይወት ያኖረንን፣ በዚህ ዓመት ያላገኘነውን ሳይሆን በሕይወት ያኖረንን እየባረክን እንሻገር። ጠላት አለማግኘታችንንም ብቻ ሳይሆን መሻቱ አለመኖራችንን ጭምር ነው። ያንን እያሰባችሁ ዛሬ ያላገኘነውን ወደምናገኝበት የበረከቱ ስፍራ እጃችንን ይዞ እየወሰደን ያለውን አባት እየባረክነው እንሂድ። ምን አገኛችሁ? ምን አላችሁ? ከእጃችሁ ላፓራዳላላቦሳ ምን አገኘው? ምንድነው? ምንድነው የተደረገልኝ? ይሄን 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 አደርጋለሁ ብሎ ተናግሯል፣ ግን የት አለ አትበሉ። ለምስጋና ከሚያበቃ ፈትልካችሁ ወደ መቁ አትፈጥፈጡ፣ አትውረዱ። አጭበውን አባሩ፣ ሌባውን አባሩ። አጭበርባሪው በኢየሱስ ስም የተባረረ በጌታ በኢየሱስ ክርስቶስ ስም የተባረረ በጌታ በኢየሱስ ክርስቶስ ስም የተባረረ ይሁን። ምስጋናን ከልካይ፣ እልልታን ከልካይ፣ ዝማሬን ከልካይ መንፈስ በኢየሱስ ክርስቶስ ስም ባወጅነው ልክ በጸለይነው ልክ ነገሮችን ባናገኝም ራሱን ሰጥቶ ያዳነን ጌታ ከኛ ጋር በእኛ አጠገብ ነው። ሃሌሉያ! ይኸው ከምንፈልገው በላይ የሆነ ጌታ ከኛ ጋር አለ አይደል እንዴ? እሱ ከእኔ ጋር ከሆነ ያደርግልናል ብለን የጠበቅነውን ባያደርግ ምን ቸገረን? ምን ቸገረን? ባያደርግ አድራጊው ከኛ ጋር ካለ፣ አድራጊው ከኔ ጋር በመንገዴ ካለ፣ በቤቴ ካለ፣ በማገለግላት ቤተ ክርስቲያን ካለ፣ በምሰብከው የጎዳና ወንጌል ከኔ ጋር ካለ፣ ማቼክራባሳ ታላቦሻ የሁሉ ምንጭ ካንቺ ጋር ካለ ምን ቸገረሽ?
እኔ አለሁልሽ እያለ እኮ ነው። አብርሃም ምንን ትሰጠኛለህ ስል እኔ ላንተ ጋሻዬ ነኝ፣ እኔ እኮ ላንተ አለሁልህ፣ እኔ አለሁልህ፣ እኔ ላንተ አለሁልህ አለ። ጌታ እንዲህ እያለሽ ነው፣ አለሁልሽ ልጄ፣ ከአንቺ ጋር ነኝ። ያልተደረገልሽን ሳይሆን እነን እይ እያለሽ ነው። እነን እይ እያለ ነው። የሰይጣን ውሸት ምን አደረገላችሁ ነው። የጌታ እውነት ደግሞ ራሱን ሰጠን፣ ከኛ ጋር አለ። እነሆ እስከ ዓለም ፍጻሜ ድረስ ሁል ጊዜ እኔ ከእናንተ ጋር ነኝ ያለው ጌታ ከማን ጋር ነው? ከኛ ጋር፣ ከኛ ጋር። ክብር ለኢየሱስ ይሁን። ጌታ ከኔ ጋር ነው እያላችሁ አውጁ ለጠላት። ጌታ ምንሽንም አይቶ አይፈራሽም። ምንህንም አይቶ ጠላት አይፈራህም። ጠላት ምንሽንም አይቶ አይፈራሽም። ጠላት የሚፈራሽ ጌታን ሲያይ ነው። ያመለጥሽው ያመለጥከው የሆነ ነገር በእጅ ስለያዝክ ሳይሆን ጌታ ካንተ ጋር ስላለ የሚያሻግር የሚያኖር በጤንነት በሰላም በእረፍት በደስታ በበረከት ሙላት የሚያኖር ጌታ ስላለ ያጣነው ነገር ሊረብሸን አይገባም። ከእጃችን ያልገባ ነገር ሊያውከን አይገባም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ ቅዱሳን በዚህ ዓመት በመግቢያ በዓመቱ መግቢያ እንዳወጃችሁት ሳይሆን ተቃራኒው ከሆነ ጌታ የሚላችሁን ስሙ። ይገነባል እያላችሁ ከፈረሰ ጌታ የሚላችሁን ስሩ። አዋጄ ተሽሮ አይደለም። አዋጅን በአዋጅ የምሽር ጌታ እንደሆንኩ ታውቃላችሁ። ነገር ግን የፈረሰው ያወጃችሁትን ለመገንባት ነው። ያወጃችሁትን ለመገንባት ነው። ቦታው የጸዳው ባዶ የሆነው በመንፈሳዊ ዓለም አይኖቻችን ተከፍቶ ብናይ የኛ ነገር በፍጥነት እየተገነባ ነው። በፍጥነት እየተሰራ ነው። ጌታ ለዘላለም የተባረከ ይሁን። ያንም ቢሆን የሚያኖረን እሱ ነው። ዛሬም ቢሆን የሚያኖረን እሱ ነው። ያንም ቢሆን የሚያኖረን የገነባ ነው ሳይሆን ያንም ቢሆን የሚያኖረን እሱ ነው። በምድረ በዳ ያኖረን ጌታ ነው። በከነዓን የሚያኖረን፣ በኢትዮጵያ ያኖረ ጌታ ነው። በአሜሪካን የሚያኖረን። ሃሌሉያ። የሚያኖራችሁን እንድትዘነጉ የሚያደርገውን ክፉ ዛሬ ተቃወሙ፣ ተቃወሙ። እኔ አለሁላችሁ እያለ አይደለም ጌታ። ክብር ከኛ ጋር ላለው ጌታ ይሁን። ክብር ካንተ ጋር ላለው ጌታ ይሁን። እየጨረሱ ነው። ክብር ካንቺ ጋር ላለው ጌታ ይሁን። ኢየሱስ ጌታ ነው። እግዚአብሔር እየፈተነን ነው። እስቲ ይህ ልጅ በእኔ ይረካ ይሁን እያለን፣ እቺ ልጅ እስኪ እርካታዋ በእኔ ነው ወይስ በሌላ አካል ነው የምለውን ይፈትን ዘንድ ይላል። አስራበህ ይላል። ይፈትን ዘንድ ተወደው አትወደው እንደሆነ ይፈትን ዘንድ አስራበህ ይላል። ኢየሱስ ጌታ ነው። ትወደው እንደሆነ አትወደው እንደሆነ ያውቅ ዘንድ አስራበህ ይላል። ወይስ ባጣናቸው ሰዎችና ባላገኘናቸው ነገሮች የተነሳ ቁሶች በዚህ በምድራዊ ነገር ባጣው እጮኛ፣ ባጣችው እጮኛ፣ ባጣው ነገር በምድራዊ ቁስ ለውጦኝ ይሮጥ ይሁን ይሸሽ ይሁን ወይስ በማኖረው በኔ ይረካ ይሁን ብሎ እግዚአብሔር እየፈተነ እግዚአብሔር ይፈትናል። እግዚአብሔር በክፉ አይፈትነን። የሚፈትነን በክፉ አይደለም። ይህንን አውቃለሁ። የትኛውም የህይወት ፈተና ቢመጣ መውጫን አዘጋጅቷል ይላል። ግን መውጫው ማን ነው? እራሱ እኮ ነው። ኢየሱስ ወደ አብ የምንደርስበት መንገዳችን ነው። ወደ በረከት ሙላታችን ደግሞ የደረስንበት መንገዳችንም ነው። እግዚአብሔር አምላካችን የተባረከ ይሁን።
ምድራዊ ነገር ይለየዋል ወይስ አይለየውም? ይለያታል ወይ አይለያትም የምለውን ጌታ ከፈተነም በኋላ ከፈተነኝም በኋላ እንደ ወርቅ እወጣለሁ እንዳለ እንደ ኢዮብ የተፈተነ የለም። ኢየሱስ ላይ የደረሰው አይነት መከራ የደረሰበት የለም። ስለዚህ ክብር ለእግዚአብሔር ይሁን። እኔ ራሱ አለኝ የለኝም የምለው ምንም የለም። እሱ በሸሹንና በተውን በካዱን ሰዎች በለወጡን ሰዎች የተነሳ አይተወንም። ሰው ተለውጦብናል፣ ሸንግሎናል፣ ክዶናል፣ ተለይቶናል፣ ለብቻችን አስቀርቶናል። ጌታ ግን ከኛ ጋር ቆሟል። ሸንጋዮች እስከ ሕይወታችን ፍጻሜ አንለይህም፣ ካንተ ጋር ነን ያሉ ሰዎች ሁሉ ሸሽተውናል። ትንሹም ትልቁም እንዳልተከናወነልኝ ሲያይ እንዳልተከናወነልሽ ሲያይ ሰው ይሸሻል። ጌታ ግን አልሸሸሽም። ጌታ ካንቺ ጋር አለ። እግዚአብሔር አምላካችን የተባረከ ይሁን። ሃሌሉያ። እኔ አለሁላችሁ እያለ ነው ጌታ በመንፈሱ እና ለዘላለም ከኛ ጋር በሚሆነው መንፈሱ እየተጽናናን እንኖር። ክብር ለኢየሱስ ይሁን። አሁን ግን እጠራለሁ፣ የትኛውም ወደ እናንተ በክርስቶስ መድረስ ሲገባው ያልደረሰ የትኛውም ነገር በጌታ በኢየሱስ ክርስቶስ ስም መፈጠር እንዲጀምር እጸልያለሁ። መፈጠር እንዲጀምር እጸልያለሁ። የኢየሱስ ደም ወደ እናንተ መምጣት የሚገባው ነፃ እያወጣ በደሙ ኃይልና ጉልበት ደሙ በእናንተም ላይ እንዲረጭ፣ ደሙ የእናንተ በሆነ ሁሉ ላይ እንዲረጭ በጌታ በኢየሱስ ክርስቶስም አውጃለሁ። ከደም በኋላ ፈርዖን እስራኤልን ይዞ ሊቆይ አልቻለም። ከደም በኋላ የዛጉ የ430 ዓመት ዝግ በሮች ተከፈቱ። ከደም በኋላ ዛሬ ከክርስቶስ ደም የተነሳ የዛጉ በሮች እንዲከፈቱ፣ በኢየሱስ መውጣት ካለብህ እስር ቤት እንድትወጣ፣ መውጣት ከሚገባሽ ከየትኛውም ውስንነት እንድትወጪ በጌታ በኢየሱስ ክርስቶስ ስም ጸለይኩ። ከዚህ ሰዓት ጀምሮ ከነገራችሁ ጋር የምትገናኙበት ሞገስና ደም በላያችሁ ላይ እንዲረጭ ጸልያለሁ። በጌታ በኢየሱስ ክርስቶስ ደም ምልክት ነገራችሁ ይፍጠን። ከደም በኋላ እስራኤል ባሪያ ሆኖ መቀጠል እንዳልቻለ ከኢየሱስ ደም የተነሳ በጌታ በኢየሱስ ክርስቶስ ስም ሌቫና ላቦሻ የጌታዬ መንፈስ እንዲህ ይለኛል፣ ጌታ ኢየሱስ ክርስቶስ ከእናንተ ጋር የበረከትን ስበት የመሳብ አቅም ይዞ ነው ያለ። እኔ አንድ ጸሎት ጸለይኩ ባለፈው፣ የሰማችሁ ካላችሁ፣ የምረዳኝ የለምና ከኔ አትራቅ የምለውን ቃል መንፈስ ቅዱስ ወደ እኔ ሲያመጣ በዚህች ርዕስ ጸለይኩ። በዚህች ርዕስ ጸለይኩ። ከኢትዮጵያ ከሄደ አስራ ምናምን ዓመት የቆየ ወንድም ደወለልኝና ከልጆች አንዱን ዱባይ መላክ እፈልጋለሁ አለ። የምረዳኝ የለምና ከኔ አትራቅ ብዬ ጸልዬ ጸሎተን አሜን ብዬ ተነስቼ ቁርስ እየበላው ደወለልኝ። ልነጋጋ ስል ጸለይኩ። ጠዋት ደውሎ መላክ እፈልጋለሁ፣ የምረዳኝ የለምና ከኔ አትራቅ ያለ ሰው ጠቢብ ሰው ነው። ጠቢብ ሰው ነው። ለምን? እግዚአብሔር ሲቀርብ የሚረዱ እጆች ሁሉ ተጠራርቶ እንደሚመጡ ያውቃል። እግዚአብሔር ሲቀርብሽ የሚረዳችሁን ሁሉ ይጠራል። ኢየሱስ ክርስቶስ የበረከት ስበት ነው። የሞገስ ስበት ነው። የኃይል ስበት ነው። የሚያስፈልጋችሁን ነገር ሁሉ የመሳብ አቅም ያለው የበረከታችን ስበት ነው። ኢየሱስ ወደኛ ሲጠጋ ኢየሱስን ያየ ስኬት እየተክለፈለፈ ይመጣል፣ እያለከለከ ይመጣል። ኢየሱስ ሲመጣ የጴጥሮስን ልብ በቃሉ ከሞላ በኋላ፣ የጴጥሮስ ታንኳ ኢየሱስ ከሞላ በኋላ ቀጥሎ ወደ ነገራችሁ ዞረ። አገልግለህ አገልግለሽ አምልከህ አምልከሽ ጌታ እናንተን ተጠቅሞ አይጥላችሁም። ቀጥሎ ተስፋ ወደ ቆረጣችሁ ስኬት ይዞራል። ጴጥሮስ እርግጠኛ ሆኜ ልንገራችሁ፣ ኢየሱስ ከሰበከ በኋላ ወደ ቤቱ የመሄድ ፕሮግራም ነው ያለው።
ታንኳን ወደ ዳር አውጥቶ አስሮ መረቡን አጥቦ አስጥቶ ወደ ቤት የመሄድ ፕሮግራም ነው ያለው። በቃ ሌሊት ብቻ ነው አሳ የሚያዘው ብሎ ወደ ቤቱ ልመለስ ነበር። ኢየሱስ ክርስቶስ ግን የራሱን ፕሮግራም ጨርሶ ወደ ጴጥሮስ ፕሮግራም ዞረ። ዛሬ የኔ ጌታ ልብሽን በዚህ ቃል ከሞላ በኋላ ወደ ነገርሽ ይዞራል። ብዙውን ጊዜ እኛ አገልግለን ወደ ቤታችን ልንመለስ በረሃ ላይ ቆይቼ መጣው። ቤተ ክርስቲያን ተከላ ሄጄ ከቤተሰቤ ጋር እግዚአብሔር ስመለስ እንዲህ አለኝ፣ ቤት እሰጣለሁ ብሎ ስለ ቤት አሳየኝ። እኔ መጽሐፍ ቅዱስ ብቻ ይዤ ወጥቼ ቤት እንዴት ይኖረኛል? ይሄ ቤት ቀላል ነገር ነው። መጽሐፍ ቅዱስ ይዤ ያለኝን ነገር ሁሉ አስረክቤ ነው የሄድኩት። ከየት እንዴት ይኖራል? እግዚአብሔር ይመስገን። ይኸው ያንን አደረገ። በተናገረው በ3 ወር ውስጥ ፈጸመ። እስከ ዛሬ እግዚአብሔር አንዴ የሰራው ደግሞ ለዘላለም ይጸናል። እስካሁን ድረስ አሳረፈን ጌታ። ዛሬ ቀናችሁ ይሁን። ዛሬ ካንቺ ጋር ያለው ጌታ፣ ካንተ ጋር ያለው ጌታ፣ የተመካይበት ጌታ እኮ እናንተን በሱ ብቻ እርኩ ተደሰቱ ስላችሁ ባዶ ሊያስቀራችሁ አይደለም። ቀጥሎ ወደ እናንተ ነገር ሊዞር ነው። Because የእግዚአብሔር ቃል ምን ይላል? እግዚአብሔር ለአባቶቻችን ከጥንት ጀምሮ በብዙ መንገድ በነቢያት ተናግሮ በዚህ ዘመን መጨረሻ ግን ዓለማትን በፈጠረበት በልጁ ለእኛ ተናገረን። Okay፣ የኢየሱስ ቃል ዓለማትን የፈጠረ ቃል ስለሆነ ዛሬ ነገርሽ የሚፈጠርበት ቀን ነው። ትላንትና ስለ ብርሃን እየጸለይን ነበር። ዛሬ ደግሞ እግዚአብሔር አምላክ በመፍጠር ስራው ሁለተኛ ቀኑን ይዟል። ሁለተኛ ቀኑን ይዟል። ያንቺን ነገር በመፍጠር ላይ ዘፍጥረት 1 ላይ ብርሃን ይሁን አለ። ብርሃንም ሆነ አንደኛ ቀን ይላል። ሁለተኛ ቀን ላይ ያደረገው ምንድን ነው? በጌታ በኢየሱስ ክርስቶስ ስም በቤትሽ ይደረግ፣ በቤት ይደረግ። አዎ በዚህ ቃል መንፈስ ነው ጳጉሜ 5ን እየጸለይን ያለ ነው። ትላንትና ስለ ብርሃን ስንጸልይ ነበር። ዛሬ ደግሞ እንዲፈጠር የምንፈልገው ነገር አለ። ጌታ ለዘላለም አንድ ቀን የመጀመሪያ ቀን ብርሃን የተፈጠረበት ነው። እግዚአብሔርም በውኆች መካከል ጠፈር ይሁን፣ በውሃና በውሃ መካከል ይከፈል። እግዚአብሔርም ጠፈርን አደረገ፣ ከጠፈር በታችና ከጠፈር በላይ ያሉትንም ውኆች ለየ። እንዲህም ሆነ። እግዚአብሔር ሰማይ ብሎ ጠራው። ማታም ሆነ ጠዋትም ሆነ ሁለተኛ ቀን። ዛሬ በጌታ በኢየሱስ ክርስቶስ ስምና ስልጣን የጥፋት ውሃ የተሰበሰበ ይሁን። የጥፋት ውሃ ይሰብሰብ። ዛሬ በኢየሱስ መገለጥ ያለበት በረከታችሁ ይገለጥ። እግዚአብሔር ምድርንና ባህርን ለየ ይላል። ዛሬ የምድር መገለጥ ፍሬ አምጥቷል። በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ ክረምትና በጋ አይቋረጡም እንደተባለ የማይቋረጥ መብቀል፣ የማይቋረጥ ለዘመናት የዘራችሁት ዘር የሚበቅልበት የተሸፈነ ነገራችሁ በኢየሱስ ክርስቶስ ስም የተገለጠ ይሁን፣ የተገለጠ ይሁን። በረከታችሁን የሸፈነ የጥፋት ውሃ ይሰብሰብ፣ የጥፋት ውሃ ይሰብሰብ፣ የጥፋት ውሃ ይሰብሰብ። የጥፋትን ውሃ እግዚአብሔር ሰብስቧል ተብሎ ተጽፏል። ዛሬ በጌታ በኢየሱስ ክርስቶስ ስም የትኛውም የጥፋት ውሃ የተሰበሰበ ይሁን፣ የተሰበሰበ ይሁን። የተሸፈነ በረከታችሁ ይገለጥ፣ የተሸፈነ በረከታችሁ ይገለጥ። ትላንትና ለብርሃን ጸልየናል። ከብርሃን በኋላ እግዚአብሔር አምላክ የመግለጥን ስራ ሰርቷል። ተደብቆ የቆየ ነገራችሁ፣ ተሸፍኖ የቆየ ነገራችሁ ዛሬ ይገለጥ በጌታ በኢየሱስ ስም። ሰማያት በአንጻራችሁ ይከፈቱ። ሰማያት በአንጻራችሁ ይከፈቱ። እግዚአብሔር አምላክ ሆይ ዛሬ ወገኖቼ አይቶ የማያውቁትን ነገር ማየት እንደሆንላቸው ጸልያለሁ። አዳም አራዊትና እንስሳትን ሲያይ ሲያይ ቆይቶ አንድ ማለዳ ስነሳ ዓይኖቹን ሲገልጥ ይህች አጥንት ከአጥንቴ ናት፣ ይህች ስጋ ከስጋዬ ነው፣ ስለዚህ እርሷ ሴት ትባል ብሎ እንደተናገረ በኢየሱስ ክርስቶስ ስም ስም ያለው በረከት ዛሬ ይሁንላችሁ። ስም ያለው በረከት፣ ስም ያለው በረከት፣ የምጠራ በረከት፣ የምነገር በረከት፣ እግዚአብሔር ታላቅ ነገር አደረገላቸው የሚባል በረከት ነግሬያችኋለሁ። እንዲህ ብሏል። ዓለማትን በፈጠረበት በልጁ ተናገረን አለ። አሁን በልጁ እየተናገረን ነው። በልጁ ነው እየተናገረን ያለው። እግዚአብሔር በልጁ እየተናገረን ነው። የልጁ ቃል የመፍጠር ኃይል አለው። ዓለማትን ፈጥሯል። መፍጠር ብቻ አይደለም፣ የተፈጠሩት ደግሞ እንዳይናጉ ጠብቋል። በስልጣኑ ቃል ደግፏል። የተፈጠረው ነገራችሁ በስልጣኑ ቃል ይጠበቅ። ያልተፈጠረ ነገራችሁ ሁሉ ይፈጠር። የበረከት አምላክ በበረከት ያጥለቅልቃችሁ። ድንገተኛ የበረከት ማዕበል ወደ ሕይወታችሁ ይምጣ። እግዚአብሔር አምላኬ በዚህ በሁለተኛው ቀን የተደበቁ ነገሮቻችሁን ግልጥልጥ አድርጎ ይስጣችሁ። ውሃን መሰብሰብ የብስን መግለጥ የሰው ስራ አይደለም፣ የእግዚአብሔር ስራ ነው። ይሄ ይሁንላችሁ በጌታ በናዝሬቱ በኢየሱስ ክርስቶስ ስም አሜን። ተባረኩ፣ ተባረኩ፣ ተባረኩ። ሁሉን የሚስብ የሌለን እንዳለ አድርጎ የሚጠራ ለሙታን ሕይወትን የሚሰጥ ጌታ ካንቺ ጋር አለ። ጌታ ካንተ ጋር አለ። ስለዚህ ያጣነው ሳይሆን ሁሉን የሚሰጥ አትረፍርፎ የሚሰጥ ጌታ አማኑኤል ራሱን ሰጥቶናል። እሱ ከኛ ጋር ስላለ ይህንን ጳጉሜ በምስጋና እንሻገራለን። በመጪው ዘመናችን ላይ ከኛ ጋር ባለው ጌታ ተንተርሰን የአብርሃም በረከት ለኔ ነው እያልን፣ የአብርሃም በረከት ለኔ ነው፣ የመንፈስ ተስፋ የኔ ነው። በክርስቶስ በሰማያዊ ስፍራ ተባርኬያለሁ። በመንፈሳዊ በረከት ተባርኬያለሁ። እያንዳንዱ ቀኖቼ በበረከት የተሞላ ነው። በኢየሱስ ክርስቶስ ስም ክፉ የተሰበረባቸው ቀኖች፣ ክፉ የተደለተባቸው ቀኖች፣ ክፉ የተጠረገባቸው ቀኖች ከፊቴ ይጠብቁኛል። ወራቶቼ ከክፉ የጸዱ ናቸው፣ በበረከት የተሞሉ ናቸው። ዓመታቶቼ፣ መጪው ዘመኔ ማዳኑን የምናገርበት ነገር በቤቴ የምሰራበት ነው። እግዚአብሔር በቤቴ መልካም ያደርጋል፣ ታላቅ ነገር ያደርጋል። በቤቴ የእልልታ ድንኳን ይደኮናል። በቤቴ የምስጋና ድንኳን ይደኮናል። በቤቴ የዝማሬ የመድኃኒት ድምፅ ይሰማል። በቤቴ የሞት ድምፅ አይሰማም። የበሽታ ድምፅ አይሰማም። የኪሳራ ድምፅ አይሰማም። የውድቀት ድምፅ አይሰማም። ለምን? የእልልታና የመድኃኒት ድምፅ በጻድቃን ድንኳኖች ናቸው ተብሎ ተጽፏል። እግዚአብሔር ለእልልታ የሚሆን ነገር በቤቴ ይሰራል። ስሙ ይባረክ እያላችሁ አውጁ። የት አለ ካላችሁ ጉዞ ላይ ነኝ፣ ከጌታ ጋር እየሄድኩ ነው። በእያንዳንዱ ቀን ሊገጥመኝ የሚገባው ከፍታ ሞገስና ክብር ይገጥመኛል። በኢየሱስ ስም ጨለማ አይሆንም። የዛሬ 4 ዓመት አንድ ራእይ አየሁ። ጨለማ ለሰሜን ጨለማ አይሆንም ብዬ ሳገለግል ከዚህ በፊት ይሄን ደጋግሜ ስናገር የሰሙ ሰዎች አሉ። ጨለማ አይሆንም እያልኩ የጊዜው ሰው እዛ ቦታ ላይ ያለ ሰው ክብር ለኢየሱስ ይሁን ስጠራ ሮጦ መጣ። በቅርቡ የሰሜኑ ገዢ የነበረ ሰው ሮጦ መጣ። እጄን ስጥል ተጥመልምሎ ወደቀ። ጨለማ አይሆንም እያልኩ የቀድሞ የትግራይ ፕሬዝዳንት የነበረ ሰው ጨለማ አይሆንም ስል ተጥመልምሎ እጄን ስጭን ስወድቅ አየሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለሰሜን ጨለማ አይሆንም። የወንጌልን ብርሃን ይዘን እንሄዳለን። በጌታ በኢየሱስም በቤታችሁ ጨለማ አይሆንም። ለደቡቡ ጨለማ አይሆንም። ለምስራቁ ጨለማ አይሆንም። ለምዕራቡ ጨለማ አይሆንም። ለኢትዮጵያና ለኢትዮጵያውያን ከእንግዲህ በኋላ በኢየሱስ ስም ጨለማ አይሆንም። ጨለማ አይሆንም። ጨለማ አይሆንም። እኔ ያው ምስክር ነኝ። ጨለማ አይሆንም። ጌታ ኢየሱስ ክርስቶስ የዓለም ብርሃን አድርጎናል። እኛ የዓለም ብርሃን ነን። ኢየሱስን የሚክዱ እግዚአብሔርን የለም የሚሉ ሰሞኑን የተፈለፈሉ እየወጡ ያሉ እኛ የሕያዋን ምስክሮች ነን። እግዚአብሔር አለ። ጌታ ኢየሱስ አለ። መንፈስ ቅዱስ አለ። አዳኙ አለ። የለም ያሉ እየጠፉ የለም የተባለው ግን እየኖረና እያኖረ አምጥቶናል። ኢየሱስ ክርስቶስ ትላንትና ዛሬ እስከ ዘላለምም ያው ነው። ሕያውነቱ በቤታችሁ ይገለጥ። የተበላሹ ሰዎች ይሰሩ። የወደቁ ሰዎች ይነሱ። ታሪካቸው የተበላሸ በኢየሱስም ታሪካቸው ይታደስ። እግዚአብሔር ሆይ በዚህ ዓመት በመልካም ወጣት ስለዳኑ 10,000 በላይ ነፍሳት ስምህ እየተባረከ ይሁን። ባሪያህን አገልጋይ የሆነን ስለረዳው ስምህ ይባረክ። ይህ የጩኸታችን ውጤት ነው። የኢየሱስን ማዳን የማወጃችን ውጤት ነው። ነፍሳት ጌታ ሆይ ተሰብስበው ወደ መንግሥት ስለፈለሱ አመሰግናለሁ። አሁን ከኛ ጋር በዚህ live ስርጭት ላይ ያሉ ወንድሞቼና እህቶቼ በጌታ በኢየሱስ ክርስቶስ ስም በበረከት ይሞሉ። ይሄ ቀሪው 3 ቀን ሳያልቅ የአምላኬ እጅ ያስገርማችሁ፣ ያስደንቃችሁ። ይህን 5 ቀን በኢየሱስ ክርስቶስ ስምና ስልጣን ነገራችሁ ሁሉ ተፈጥሮ አልቆ ታገኛላችሁ። ዛሬ እግዚአብሔር የመለየትን ስራ ሰርቷል። የብሱንና ውሃን ለይቷል። በእናንተ ህይወት ድብልቅልቁ የወጣውን ህይወት ጌታ መልክ ያስይዘዋል፣ ቅርጽ ያስይዘዋል። ባንቺና በዘር ማንዘርሽ ያቃተው ተሸፍኖ ለዘመናት የቆየ ነገራችሁ ዛሬ ይገለጣል። አዳዲስ ነገር በተገለጠው የብስ ላይ መብቀል ይጀምራል። እግዚአብሔር አምላክ ዘመን ዘላለማችሁን ይባርክ። በጌታ በኢየሱስ ክርስቶስ ስም ተባረኩ። ከዚህ በላይ መቆየት አልችልም። Church አገልግሎት አለ፣ ወደዛ ደግሞ መሄድ አለብኝ። እግዚአብሔር አምላኬ የሚረዳ መልአክ ወደ ቤታችሁ ልኳል። መልአክ ያለው ከእናንተ ጋር የሚያግዛችሁን መልአክ፣ የምስራች ከእናንተ ቤት ይወጣል። በደንብ ስሙ። አሁን እያዩ ያለሁትን ነው የምናገረው። የምስራች ከቤታችሁ ይወጣል። እንግዳ እግር ወደ ቤታችሁ ይመጣል። እንግዳ እግር ወደ ቤታችሁ ይመጣል። እየተጠረጠረ መጥቶ ነገር ግን እንደ አደባባይ ምስጋና የሚሆን ነገር ከቤታችን ይወጣል፣ ከቤታችሁ ይወጣል። እግዚአብሔር አምላክ የበዛ ወፍራም እንጀራ የምሰጣችሁ ሰዎች አላችሁ። እንጀራ፣ መለኮታዊ እንጀራ፣ ምድራዊ እንጀራ አላችሁ፣ ሰማያዊ እንጀራ፣ የምተርፍ እንጀራ፣ ለእናንተና ለቤተሰቦቻችሁ የምተርፍ እንጀራ፣ የማይሻግት እንጀራ፣ እግዚአብሔር በክርስቶስ ያዘጋጀው እንጀራ፣ የማይጠፋ እንጀራ በኢየሱስ ክርስቶስ ይሰጣችሁ። እግዚአብሔር በበረከቱ ያትረፍርፋችሁ። ቀናችሁ ይባረክ። ጤና ያጣችሁ ለፈውስ በኢየሱስ ስም ጸለይኩ። ጤናችሁ ሙሉ ይሁን። ጤና በሰውነት ያጣችሁ፣ በአእምሮ ጤና ያጣችሁ ጤናችሁ ሙሉ ይሁን። በስራ ጤና ያጣችሁ በኢየሱስም ጤናችሁ ሙሉ ይሁን። የትኛውም ጤና የሚነሳ ትዳር ላይ ያለ በሽታ ይነሳ። በግንኙነት ላይ ያለ በሽታ ይነሳ። ትጋት ላይ ያለ በሽታ ይነሳ። በኢየሱስም የተባረረ ይሁን። የአምላክ እጅ ይምራችሁ፣ ይጠብቃችሁ። መንገዳችሁና ትንፋሻችሁን የያዘ ጌታ ለጳጉሜ 2 አብቅቷችኋል። በጌታ ጸጋ ሰላም ለእናንተ ይሁን። ተባረኩ። እግዚአብሔር የዘላለም ብርሃን ሆኖ ወደ እናንተ ይምጣ። በጌታ በኢየሱስ ክርስቶስም የተባረካችሁ ሁኑ። መልካም ቀን። ተባረኩ።